እነሱም የሳምባ ካንሰር እንደተያዝኩ ነገሩኝ። እኔም እሺ አልኩኝ። ለመሆኑ ግን ለመኖር መስራት ስላለብኝ ምን ያህል ጊዜ ቆያለሁ ስል ጠየቅኳቸው። ዶክተሮችም ያለዎት ቀሪ ዕድሜ ከ6 እስከ 9 ወራት ብቻ ነው አሉኝ።
ስታማቲስ ሞራይቲስ ይባላሉ። የግሪክ ወታደር ነበሩ። እንደ አውሮፓ አቆጣጠር በ1943 ዓ.ም. ወደ አሜሪካ ቤተሰቦቻቸው ጋር ይሄዳሉ። እዛም የተወሰነ ጊዜ ከሰሩ በኋላ በ1976 ይመስለኛል European calendar የመድከምና ትንፋሽ መቆራረጥ እክል ሲያጋጥማቸው ወደ ሆስፒታል ይሄዳሉ። ሆስፒታልም ምርመራ ሲደረግላቸው በሚገርም ሁኔታ የሳምባ ካንሰር እንዳለባቸውና ያላቸውም ቀሪ እድሜ ከ6 እስከ 9 ወር ብቻ መሆኑ ይነገራቸዋል። ምንም አላቅማሙ። ወደ ቤታቸው መጥተው ከልጅ ልጆቻቸው ጋር ከልጆቻቸው ጋር በጉዳዩ ተነጋገሩና እንግዲህ ያለኝ 6 ወር ነው፣ እዚህ ቁጭ ብዬ እዚሁም ከሞትኩ የአሜሪካ የቀብር ስፍራ ዋጋው በጣም ውድ ነው። ስለዚህ ወደ ሀገሬ መመለስ አለብኝ፣ ወደ ትውልድ ስፍራዬ ብለው ከባለቤታቸው ጋር ይመክሩና ወደ ትውልድ መንደራቸው ይመለሳሉ ማለት ነው። ያለቻቸውን ቀሪ ጊዜ እዛው ለማጣጣምና እዛው ከሞቱም እዛው ለመቀበር ማለት ነው። በሚገርም ሁኔታ ወደ ሀገራቸው ከተመለሱ በኋላ ያው የመጀመሪያው አካባቢ tension ም ስለሆኑ እንግዲህ 10 ዶክተሮች የፈረሙበት medical certificate ይዘው ነው እንግዲህ እኒህ ሰው ወደ ሀገራቸው የተመለሱት። ያላቸው ከ6 ወር እስከ 9 ወር ነው። ስለዚህ ምን አደረጉ? የመጀመሪያ አካባቢ ላይ ትንሽ ተጨናንቀው ነበር፣ አልጋ ምናምን ላይ ይተኙ ነበረ። በኋላ ግን ምን አደረጉ? እዛ አካባቢ ላይ ኮረብታው ላይ አንድ የኦርቶዶክስ ቤተክርስቲያን አለች እና አጎታቸውም ካህን ናቸው እዛ። እሳቸውንም ለማግኘት ቤተክርስቲያንም ለመሳለም ሲሄዱ አንድ የልጅነት ጓደኛቸውን ያገኙታልና ከአሜሪካን የመጡት ይጠያየቃሉ። ሲጠያየቁ እንደዚህ አይነት case እንዳለ ይነግራቸዋል። የቤት ውስጥ ወይን ቢጠጡ ጥሩ ጤና እንደሚያገኙ ይነግራቸዋል። ሰውየው ቤተክርስቲያን ደርሰው ጸሎት አድርሰው በመጨረሻም ወደ ቤታቸው ይመለሳሉ። ከዛ በኋላ እንግዲህ ወይናቸውን እየጠጡ ከባለቤታቸው ጋር ቀን መቁጠር ነው የያዙት፣ ወራት መቁጠር ነው የያዙት እና ሲቆጥሩ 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 6 ወር ይሞላል፣ ሞት ግን የለም ይላል ይላል፣ ቀኑ ይሄዳል፣ 9 ወር ሞት የለም። በዚህ አይነት ሁኔታ 30 ዓመት ሰውየው በህይወት ቆዩ ማለት ነው። አይገርምም? አንድ ጽሁፍ ምናልባት አጋኖትም ሊሆን ይችላል። የመጀመሪያ ምርመራ ያደረጉበት ሆስፒታል አሜሪካን ሀገር ሄደው አሁን በህይወት አለሁኝ ብለው ሊነግሯቸው ለዶክተሮቹ ሲሄዱ ከ10ሩም ዶክተር አንድም ዶክተር በህይወት የለም ተባለ። ሁሉም ሞተዋል። እና ይህን ምን ትሉታላችሁ? እስቲ በሳቸው አንደበት የሚሉትን ነገር ደግሞ እንከታተል።
ቤተሰቦቼ እዛ ስላሉኝ ወደ አሜሪካ ሄጄ ነበር እና በቆይታዬም ስራ ሁሉ አግኝቼ ነበረ። አሜሪካ እኮ በጣም የምወዳት ሀገር ናት። ከዛ ከብዙ ዓመታት ቆይታ በኋላ በአግባቡ የመተንፈስ ችግር አጋጠመኝ። እነሱም የሳምባ ካንሰር እንደተያዝኩ ነገሩኝ። እኔም እሺ አልኩኝ። ለመሆኑ ግን ለመኖር መስራት ስላለብኝ ምን ያህል ጊዜ ቆያለሁ ስል ጠየቅኳቸው። ዶክተሮችም ያለዎት ቀሪ ዕድሜ ከ6 እስከ 9 ወራት ብቻ ነው አሉኝ። በዛን ጊዜ አሜሪካ ውስጥ ቀብር እጅግ ውድ ነበረ። እናም ለባለቤቴ ወደ ትውልድ መንደራችን ወደ አካሪያ መመለስ አለብን አልኳት። ከዛም ገጠር ገብተን ወይናችንን እየተጎነጨን የምሞትበትን ቀን መቁጠር ጀመር። ይሁን እንጂ ከጥቂት ወራት በኋላ ድካሜ ቀንሶ አቅም እያገኘው መጣው። አጃይብ ነው። ብዙ ቀናቶችም አለፉ። እኔ ግን ይበልጥ እየበረታው መጣው። የተፈራው ስድስተኛ ወርም አለፈ፣ ምንም አልተፈጠረም። 9 ወር አለፈ፣ ሞት ግን የለም። ከዚያን ጊዜ ጀምሮ ላለፉት 45 ዓመታት ይሄው ወይኔን እየቀመቀምኩ ስራዬን እሰራለሁ። እኔ ሐኪም አይደለሁም፣ ነገር ግን ወይኑ እንዳገዘኝ አስባለሁ። ቤት ያፈራውን እህል ከመቀማመስ ውጪ ያደረግኩት እኮ ምንም ነገር የለም። ቤት ያፈራው ወይንና ቤት ያፈራው ቅመማ ቅመምና እጽዋት ብቻ ነው የተጠቀምኩት። እኔ አልኮል መጠጥ ብዙ ጠጪ አይደለሁም፣ መሆንም አልፈልግም። ይሁን እንጂ በየቀኑ ከ2ና 3 ብርጭቆ በላይ እኮ አልጠጣም። የገበያው ወይን ብዙ ነገር ስለሚጨምሩበት እሱን አልጠጣም። የቤት ውስጥ ወይን በሌለበት አካባቢ ከሄድኩኝ የራሴን ወይን ይዤ ነው የምሄደው። ንጹሕ አየር፣ ከባቢያዊ ሁኔታና ምግብ አንድ ላይ ሲሆኑ ጥሩ ነው። አቴንስ ከተማን ካያት በተበከለ አየር ታፍናለች እኮ። እዚህ ግን ንጹሕ አየር ነው የምትስበው። እዚህ ባህር ዳርቻው ላይ የሆነ ነገር 20 ጫማ ወደ ውስጥ ብትጥል ከላይ ሆነ ቆልጭ ብሎ ታየዋለህ። ሌላ ቦታ ግን ውሃው ራሱ ተበክሏል እኮ። አሁን የወይራ ፍሬ ከዛፉ ላይ እየቆረጥኩ ነው። ቅጠሉን እለየዋለሁ። ከዛ በከረጢት ውስጥ አደርግና ወደ መጭመቂያ ቦታ በመውሰድ ዘይት አገኛለሁ። ይሄ ለጤናዬ በጣም ስለተስማማኝ ቅቤ የሚባል ነገር በፍጹም በጭራሽ ቤት አስገብቼ አላውቅም። እኛ የምንኖረው ከወይራ ዘይት ጋር ነው። አትክልት ውስጥም ሆነ ምግብ ስናበስል የምናዘጋጀው በዚህ አይነት ዘይት ነው። እዚህ ላይ የወጣው ፍሬውን አረግፈዋለሁ።